አዲስ ምዕራፍ ጀምሬያለሁ እያለ እንግዲህ አብርሽ መጥቷል። ጥርግ በላ ጥርግ በል፣ ካንተ የበለጠ እንጂ ካንተ ያነሰ አታገኝ። ሲጀመር ውዶችዬ ሩታና አብርሽ አንድ ላይ ናቸው። ሩታም ሆነች አብርሽ ለተመልካች ክብር የላቸውም። ምንም ለክብራቸው፣ ለራሳቸው፣ ለስማቸው፣ ለማንነታቸው ለራሱ ክብር የላቸውም እነሱ እንጂ አንድ ላይ ነው ያሉ ማለት ነው። ውሸታቸውን ነው። እና ዛሬ ጽጌ ጋ ሊያስተዋውቃት አምጥቷት በዚህ አጋጣሚ ይሄ እንጠቀምበት ብለው ነው ማለት ነው። እና ለቤቴ አዲስ የሆናችሁ subscribe፣ like እያደረጋችሁ አብራችሁኝ ቆዩ። እና እኔ ግን አንዳንድ ጊዜ ይሄ ብር እኮ ተሰርቶ የሚገኝ ነገር ነው፣ ግን ክብር ይበልጣል፣ ማንነት ይበልጣል። ሴት ራሷን ስታስጠብቅ፣ ስርዓቷን ስታስከብር፣ ቤተሰቦቿን ስታስከብር ነው ሴት ማለት ጀግና ማለት። እንዴ ምን አስባችሁ ነው እናንተ? እውነት ቢያንስ እንኳን ማለት ነው ለእኛ ለተመልካቾች ቅንጣት ያህል ክብር የላቸውም። ቅንጣት ያህል። በጣም ነው የምታናድዱት አብርሽና ሩታ ማለት ነው። እና ዛሬ ምን አለ መሰላችሁ፣ ሩታ ለራሱ ኢንስታግራም ላይ ሽር ብትን ብላ ፎቶ ለቃለች ማለት ነው። ዛሬ እንግዲህ አስቡት፣ እሱ ሌላ ህይወት ይዟል፣ እሷ ሌላ እንትን ጀምራለች ማለት ነው። እና ሲጀመርም ውሸታሞች ናችሁ፣ አሁንም ውሸታችሁ እየቀጠለ። እኔ ሩታን በጣም ነው የምወዳት፣ ደስ ትለኛለች። ግን የሚሰሩት ስራ በጣም ነው የምታናድዱት። ለምንድን በዚህ ልክ ለምን ለኛ ለተመልካቾች ክብር የላችሁም? ሩታስ ብትሆኝ ለምንድን ነው ክብር የሌለሽ? ሲቀጥል ደግሞ አሁን comment ኡ የስድብ አንተ ዲስታፍ፣ አንተ ከሊያም፣ አንተ ቆሻሻ፣ አንተ ምን አንተ ምን የስድብ አይነት ነው የወረደብህ ማለት ነው። አየህ ቢገባህ ክብርህ ይበልጥ ነበር። ከዚህ ይሄንን ፎቶ ለቀህ ይሄ ሁሉ ስድብ ከሚዋረድብህ ሰው ችግርህንም ሁሉንም ድብቅብቅ አድርጎ እንዳለፈልህ አንተም ይሄን ነገር ማድረግ አልነበረብህም። እና በጣም ነው የምታሳፍሩት፣ በጣም ነው የምታስጠሉት። ግን አንድ ቤት ናቸው፣ አልተጣሉም። ውሸታቸው ነው ማለት ነው። እነሱ ስራ እየሰሩ ነው በየውሸት። እኔ አንድ ነገር ግርም የሚለኝ እንዲ comment ኦች እየጻፉልኝ በውሸት የመጣ ብር በረከት አለው እንዴ? እውነት ብር እኮ አይዙም፣ በረከት የለውማ የለውም። እና እንደውም አንዲት ልጅ ቅድም እየሰማኋት ነበረ። ምናለች? ቤተሰብ ጋር ደውዬ ስጠይቅ ኧረ እናንተ ልጆች ተዋቸው፣ እነሱ እኮ ስራ እየሰሩ ነው። ስለዚህ ስራቸውን ይስሩበት፣ የውሸት life ነው የውሸት ህይወት ነው እየኖሩ ያሉት ብለዋሉኝ አለች። እና እንደዚህ አይነት ድረስ ጥግ ድረስ በውሸት መሄድ እኔ ጥሩ ነው ብዬ አላስብም። ለማንኛውም ሩታ ግን ክብርሽን፣ ቆንጆ ነሽ፣ ጎበዝ ነሽ፣ ደስ ትያለሽ፣ ቀልጣፋ ነሽ፣ ሰርተሽ መለወጥ ትችያለሽ። ግን በህይወትሽ በዚህ ልክ አትቀልጅ ማለት ነው። ራስሽን አስከብሪ። ነገ ይሄ ሰውዬ ነገ አፍርጦ ሊጥልሽ ይችላል፣ አታውቂውም ማለት ነው። እና ደግሞ ያው እነሱ ስራ ላይ ናቸው ለመሰላችሁ አሁን አዲስ ዓመት አሁን ግማሽ ላይ ይጋባሉ። ከተጋቡ በኋላ ተመልካች እንደ በፊቱ አይኖርም፣ idea እንደ በፊቱ አይኖርም። በትዳር ከያዙ በኋላ ሌላ ነገር መስራት አይችሉም። ያ ያ ነገር ብዙ ነገር ስለሚያግዳቸው አሁን ተፍ ተፍ ብለው ብር የመያዝ ሀሳብ ነው ያላቸው እና subscribe።